መንፈሳዊ ውጊያ ውስጥ ገና ነን ወገኖቼ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። መጋደላችን ይላል ወደዚህ ደረጃ ከፍ ስንል ከፍ ይላል ውጊያው። በክርስትና ሕይወት ከፈተናና ከ challenge ነፃ የሆነ ቦታ የለም። እኔ እኮ ፈተና የበዛብኝ በመንፈሳዊ ሕይወቴ ስላላደግኩ ነው። ባድግና እንደ ፓስተር እከሌ እንደ ነቢይ እከሌ እኮ እዛ ደረጃ ብደርስ ቅባቱ ደግሞ ከፍ ቢል እገላገል ነበር እንዳትሉ። ከፍ ስትሉ ፈተናውም ከፍ ይላል። ስትቀቡ ጠላታችሁም ይቀባል። መጋደል የሚባለው በኩል ሚዛን ነው እንጂ 90 ኪሎ ከ30 ኪሎ ጋር መጋደል ነው እንዴ? እናንተ አሁን ሕፃን ልጅ ስትመቱ ሰው ተጋደሉ እኮ ይላል እንዴ? ምን አድርጎ ነው ሕፃኑ የምትመታው እኮ ነው የሚላቸው አይደለ እንዴ? ሕፃኑ ተንጠራርቶ ጥፊ ምናምን ቢሞክር ሄደ አቅምህን ፈልግ እኮ ነው የሚባለው። በኋላ ሲጥ እንዳያደርግ ይባላል። ተጋደሉ የሚባሉት እኩል ሆነው አንዱ ከላይ ሲመታ ያ ከስር ሲጥል ሲገለብጥ የሚያይ ሰው እንገላግላቸው ምን ሊሉ ነው? መልሱልኝ። ሊጋደል። Spiritual warfare የሚያበቃ አይደለም። መቼ ነው የሚያበቃው? ወደ ጌታ ስንሰበሰብ ያበቃል። እኔ እፊታችሁ የቆምኩት ሰውዬ ከባድ የሆነ መንፈሳዊ ውጊያ ዕለት ዕለት አሳልፋለሁ። በግልጽ በሚገባኝ ሁሉ አንዳንድ ጊዜ መንፈሱ እስኪገባኝ ድረስ ማለት ነው። ሐሳብ በደንብ ሞቅ ያለ ሐሳብ ሲያስቀምጥ በቃ እስኪገባኝ ድረስ በመቆየቴ አገልጋይ መሆኔ ከፈተናና ከ challenge ነፃ ሊያደርገኝ አይችልም። ነገር ግን ክርስቶስ እንዳሸነፈ እኔ ምን አድርጌያለሁ? አሸንፌያለሁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። እናንተም በእምነት ጸንታችሁ ምን አድርጉት? ተቃውሞት ነው። በመጠን ኑሩ ንቁም አይደል የሚለው? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ዙሪያችሁን ምን ያደርጋል? በእምነት ጸንታችሁ ምን አድርጉት? በዓለም ያሉ ወንድሞቻችሁ ይህን ሁሉ ምን ያደርጉታል? ይቀበሉታል። ጠላት ዲያብሎስ መጥቶ የማንንም ቤት እኮ አተረማምሶ የሚገለውን ገሎ፣ የሚያስርበውን አስርቦ፣ የሚያስጠማውን አስጠምቶ፣ ገለባብጦ አፍርሶ ገሎ ምን ብሎ ይሄዳል? የማንም ቤት ለሱ ክፍት ነው፣ በክርስቶስ ከሚያምኑ ሰዎች በስተቀር። እኛ በተሰጠን ስልጣን በእምነት ጸንተን ምን ማድረግ አለብን? መቃወም አለብን። ስለዚህ ይህን ይመክራችኋል። በስሙ ልታምኑ ብቻ አይደለም፣ መከራ ልትቀበሉ ተጠርታችኋል። ወገኖች፣ ስለ እግዚአብሔር መንግሥት አካል ክፍል ተጠርቻለሁ። እሱ ብቻ አይደለም፣ ኢትዮጵያዊ ነኝ። በኢትዮጵያ ውስጥ ነው የምኖረው። በኢትዮጵያ ውስጥ የሚጠበቀው መብቴንም ኃላፊነቴንም መወጣት ይጠበቅብኛል። አገር ተወራለች፣ ተነስ ታጠቅ ብባል የመጀመሪያ ተሰላፊ እኔ ነኝ የምሆነው። ምክንያቱም አገር ተወራለች፣ ተነስ ታጠቅ ከተባልኩኝ ኃላፊነት በኢትዮጵያ ዜግነቴ ተነስቼ ቆማለሁ። ግልጽ ነው። አይ እናንተ ሂዱና ከዛ እናንተ ስትመለሱ ብዬ መብቴን መጠየቅ አልችልም። ግዴታዬን መወጣት አለብኝ። እንደውም አንዳንድ ሰዎች እኮ ጴንጤዎች ለሀገር ጉዳይ ምንም ግድ የላቸውም ብሎ ያስባል። እኛ የሁለት ሀገር ዜጎች ነን። ምድራዊ ዜግነት አለን፣ ሰማያዊም ዜግነት አለን። እግዚአብሔር ይመስገን። ልክ እንደዚሁ የእግዚአብሔር መንግሥት ወታደሮች ከሆንን ለጦርነት ራሳችንን ማዘጋጀት አለብን። በተለይ በዚህ ዘመን፣ አሁን ያለንበት ዘመን ወገኖቼ የመጨረሻው መጨረሻ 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 ላይ ነው ያለነው። ምን የሚሆንበት አመፅ፣ እርኩሰት፣ ጥፋት ጫፍ የደረሰበት እልቂት፣ ጦርነት፣ ሰዎች በጠላት ዲያብሎስ በአንድ ጊዜ ብዙ ሺህ ሕዝብ የሚጨርስበት ጊዜ ነው አደለ? ልክ ነኝ አደል? በአንዴ በሆነ ቦታ በተነሳ ጦርነት 500,000 300,000 እንትን የቱ ጋር ነው የምትቆመው እስከሚባል ድረስ፣ ጎን ለጎን ደግሞ እርኩሰቱ ጨምሮ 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 እርኩሰቱ የት እንደደረሰ ተመልከቱ። አይምሯችንን የሚናጠቅበት፣ በሬዲዮ የምንሰማው በቴሌቪዥን የምናየው ነገር ሁሉ ከገባን ከዚህ መንፈሳዊ እውነት የሚያስፈነግጥ ነው። የሚያገኘን በብዙ አቅጣጫ ነው። አራት ሌቦች ተስማምተው ሰውየው በጊዜው ጭነው በግ አሸክመው ወደ ቤታቸው ሲሄዱ አራት ሌባ አራት ኮሪደር ላይ ቆሙና ጠበቋቸው። አንዱ ሌባ ከት ብሎ ስቆ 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 ጋሽ ከሌ ውሻ ተሸክሞ ደግሞ ውሻ መበላት ተጀመረ ምናምን ብሎ ይጮህባቸዋል። ውሻ ውሻ አንተ ነህ ምናምን ብሎ ተሳድበው ዝም ብለው ሄዱ። ልክ ሌላ ቦታ ላይ ደግሞ ሌላው አግኝቷቸው እንደ ከት ብሎ ስቆ እንደ ምንድን ነው ኧረ እኮ ባህላችንም አይደለም ምንድን ነው ውሻ ደግሞ ይጎተታል እንጂ ተሸክሞ ይወሰዳል እንደ ምናምን አላቸው። ሰውየው ግራ ተጋባ። እዚህ ውሻ ብሏቸዋል፣ እዚህ ውሻ ብሏቸዋል። መጨረሻ ላይ ሶስተኛው አግኝቶ እንዲህ ውሻ አላቸው። አውርደው አዩት። ምንም ቀንድ አለው፣ እንዲህ ቢነኩትም ቀንድ አለው። እንደ ውሻ እንዲጮህም ቢሞክሩ በግ ነው። ሰው አብዷል እንዴ ብሎ አሸክሞ እንደገና ሲሄዱ አራተኛው ሲናገራቸው በቃ እኔ ነኝ የተሳሳትኩት ብለው በጋቸውን ትተውት ሄዱ። ሂድ ብሎት በጓ አልሄድ ብሎ እንደ በግ እኮ ነው፣ እንደ ውሻ እንዲሮጥ ፈልግ ሂድ ቢሉትም እሳቸው ሮጠው ሄዱ። ጠላት ዲያብሎስ በአራት በአምስት አይነት መንገድ ከህይወት የሚያጎለንን ነገር በመስሪያ ቤት፣ በ social እንትን፣ በተለያየ መንገድ በእንትን ብዙ መንገዶች መቶ በብሔር ይመጣብናል። በብሔር እንትን ስንል በጾታ ይመጣብናል። በጾታ ስንል በትምህርት ይመጣብናል። በትምህርት ስትሉ በ church ይመጣብናል። ምን የማይሞክረው ነገር የለም። ለምን? መጋደላችን ከደምና ከስጋ ጋር አይደለም። ለምን? ያንቺ መቆም የሚያሰጋው መንግስት አለ፣ የጨለማው መንግስት። ያንተ መቆም የሚያሰጋዋል። የግድኛ ተቀብተን እኮ እንደኔ እዚህ እኮ ቆመን ሃሌሉያ እኮ ማለት እኮ አይጠበቅብንም እኮ። እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ይሰፍራሉ ይላል። እኛ እኮ በመላእክት የምንጠበቅ ቅዱሳን፣ እኛ በእግዚአብሔር መንግስት እውቅና ያለን አማኞች እኮ ነን። እኛ እየሰማችሁ ነው። አምባሳደር፣ የእግዚአብሔር መንግስት አምባሳደሮች ነን። መንፈሳዊ ዓይኖቻችን እኮ ቢበራ ስንወጣ ስንገባ በመላእክት ታጅበን የምንወጣ የምንገባ ሰዎች ነን። ዘላለማዊ የእግዚአብሔር ወኪል፣ የምንናገረው ነገር ሰውን ወደ ሲኦልም ወደ ገነትም ሊያመጣ የሚችል ስልጣን የተሰጠነን። ሁለተኛ ቆሮንቶስ ምዕራፍ 5 ይሄን ነው የሚናገር። ዘወትር መላእክቶቻቸው የአብን ፊት ያያሉ ይላል። እግዚአብሔር ይመስገን። እንዲህ እንዳይሰማን፣ አመድ አመድ እንዲሰማን፣ ምናምንቴነት እንዲሰማን፣ ምስኪንነት እንዲሰማን፣ ተራ ተራ ሴት ተራ በቃ አለ አይደለም ራሳችን ነፍሳችን በጨርቃችን ይዘን የምንኖር እንዲሰማን አድርጎ ይረጭብናል ድንዛዜ። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። እኛ ሀብታም ነው ሊመስለን የሚችል? ባለስልጣን ነው እኛን ሊመስል የሚችል? ምን ሳይንቲስት ነው? ማን? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? እኛ እኮ ለነፍሳችን ያወቅን ሰዎች ነን። እግዚአብሔር የረዳን ሰዎች ነን። የዳንን ሰዎች ነን። እግዚአብሔር ይመስገን። እግዚአብሔርን ስናውቅ ይልቁን በእርሱ ስንታወቅ ይሄ ትልቅ ነገር ነው ወገኖች። መንፈሳዊ ውጊያ አለ። መንፈሳዊ ውጊያ አጋንንትን ማውጣት አይደለም። ጉባኤ ውስጥ ኧረ አሁን ቆይ አንድ መንፈስ አለ፣ አሁን እንጸልያለን፣ ይጮሃል ይጮሃል፣ ጮኸ። ይሄ በጣም 1 ከ10 ነው። ይህ እኮ ውጊያ ነው እንዴ? መንፈስ ወጣ፣ ከሰው ውስጥ ነበረ ወጣ። ውጊያ እንደሱ አይደለም። ወደ ጦር ሜዳ ለመሄድ እኮ መሰልጠን ይፈልጋል፣ መማር ይፈልጋል፣ ብረት ቆብ ማድረግ ይፈልጋል፣ ጫማ ማድረግ ይፈልጋል፣ ስልታዊ አካሄድ መሄድ ይፈልጋል። ደስ እኮ ነው የሚለው። ተመልከቱ፣ ፊልጶስ መንፈስ ቅዱስ ወደ ሰማርያ ሄደ አይደል? ወደ ሰማርያ ሄዶ ወንጌል ሰበከ። ሲገባ አይታወቅም፣ ግን ብዙ ሰው ዳነ። ያ ሲሞን የሚባል ጠንቋይ ራሱ አብሮ አምኖ ዳነ ዳነ። ሲሞን የሐዋርያት ሥራ ምዕራፍ 8 ስታነቡ ለብዙ ዘመን ሕዝቡን በተአምራትና በድንቅ ምን ያደርግ ነበር? ያስደንቅ ነበር። እንደውም ሰው ምን እንደሚል ታውቃላችሁ? ይሄስ ታላቁ የእግዚአብሔር ኃይል የሚሰራበት man of God ነው የሚባለው። የእግዚአብሔር ኃይል ነው ከተባለ man of God ነው የሚባለው።
Man of God እንትና ሲሞን ህዝቡን ለብዙ ዘመን ከታናሽ እስከ ታላቅ ነው የምላችሁ። ለሰማርያ አጋንንት የሚባል አለ። የሆነ ሰዎች ቆሻሻ ላይ የሚጥል፣ እንትን የሚያደርግ፣ የሚያራምድ እንትን። ይሄኛው ሲሞን ግን ምንድን ነው እሱ? Man of God ነው። እዛ እኮ ስለሚል ነው የምነግራችሁ። ይሄ ታላቁ የእግዚአብሔር ኃይል ነው ብለው ከታናሽ እስከ ታላቅ ይሰሙት ነበር ያለ። ከታናሽ ማለት ይሄ በማህበረሰቡ ምንም የሌለው ምስኪን ነው ምናምን ይባላል አይደለ? ከሱ ጀምሮ እስከ ተከበሩ ሰዎች፣ አቶ ደረጀ የሚባል፣ አቶ ደረጀ ነው ማን ነው? አንድ ሰሞን ታምራት፣ አቶ ታምራት የሚባል ጠንቋይ በመለስ ጊዜ በቴሌቪዥን ትዝ ይላችኋል። እስቲ እጃችሁ ያን ታሪክ ይሰማ። አዎ እንዴ ኃይለኛ ሆነ። እነዚህ እነ ዘፋኞቹን በሙሉ፣ እነ ማናለብሽ ዴቦ፣ እነ እንትናን በሙሉ የኔ ምናምን እያለ እያዘፈነ፣ ስለ መንፈሱ እያዘፈነ በቪዲዮ ስለት ይሁንብኝ በዓለም ዙሪያ ዞርሻለሁ እያለ እየተናገረ ጀነራሎችን፣ የኢህአዴግ ወታደር ጀነራሎችን፣ ጠንቋዩ ቤት ራሱ ቤት የጎረቤት ቤት አሁን ለእግዚአብሔር ይመስገን በዶክተር አብይ ጊዜ በኮሪደር ልማት ነው የሚፈርስብን። የዛን ጊዜ እኮ በታምራት መገለጥ ነበር የፈረሰው። የተወሰደባቸው ሰዎች አሉ። እንደዚህ ብሎ መጨረሻ ምን እንደሆነ ታውቃላችሁ? አያያዙ ሲከብድ መንግስት ጣልቃ ገባ። እንዴ የገቢ ሰብሳቢው እዛ ከተገኘ፣ የመከላከያ ኃይሉ እዛ ከተገኘ፣ የባህር ኃይሉ ጋሽ እንትና ጋር ከተገኘ ምን ቀረ? ምን ቀረ እንዴ? ጠቅላይ ሚኒስትሩ ብቻ ነው የቀረው እኮ። እሱም ብዙ ግድ ስለሌለው ነው። በሚስቱ በኩል ሊመጣ ይችላል፣ አይታወቅም። መንግስት ጣልቃ ገብቶ ከለከለ። በቴሌቪዥን ሁሉ አንዴ እና እስር ቤት ታስረው ነበር። ጋዜጣ ላይ interview የሰጡትን አይቻለሁ። እኔ የውቃቤ መንፈስ ነው ያለብኝ፣ እኔ አጋንንት አይደለም ያለብኝ ይላሉ ሰውየው አቶ ታምራት። ባለ አውሊያ ነበሩ። የመንፈስ አይነት እኮ ነው የሚሰራ እዛው የመንፈሱ አይነት ማለት ነው። ሌላ ስም ነው ያ መንፈሱ ነው፣ ግን ሌላ ስም ነው። ሰይጣን ስንል አንድ ብቻ አይደለም። እንትን አለ፣ ዋናው አለ፣ ይዞ የተጣለው አለ። በስልጣን ተዋረድ ሁሉን ነገር ገዝተው የያዙ እኮ እንደዛ ነው። ወገኖች ተመልከቱ። ስለዚህ መንፈሳዊ ውጊያ አጋንንት ማውጣት አይደለም። በካራቴ ብለህ መድረክ ላይ ስላወጣ መንፈሳዊ ውጊያ አንተ አሸናፊ ነህ ማለት አይደለም። በጥላቻ ይይዝሃል፣ በገንዘብ ይይዝሃል፣ በትዕቢት ይይዝሃል። ዞሮ ዞሮ እዛው ነው የምትሉ። የት ትሄዳለህ? Life በመጠን ኑሩ ንቁም አይደለም የሚለው፣ በመጠን ኑር ንቃ። አሁን መንፈሳዊ ውጊያ ላይ ውጤታማ የምንሆነው ምን ስንሆን ነው? በመጠን ስንኖር። በምን በመጠን? በሁሉ contentment። በቃ አገልጋይ ሆኖ ገንዘብ የሚወድ በጠላት ወጥመድ መውደቁ የማይቀር፣ አገልጋይ ሆኖ ራሱን የማይገዛ በጠላት ወጥመድ ውስጥ መውደቁ የማይቀር። ስለዚህ በተቻለ መጠን በመንፈሳዊ ውጊያ ውጤታማ ለመሆን ራስን ምን ማድረግ ያስፈልጋል? መግዛት፣ በመጠን መኖር፣ መንቃት ይፈልጋል። ለማንኛውም ተመልከቱ፣ ገንዘብ ሳይኖራችሁ ሲቀር እንዴት ፈተናው እንዴት ነው? ገንዘብ እኮ ሲኖራችሁ በራይድ ትሄዳላችሁ፣ ከሌለ በታክሲ ትሄዳላችሁ፣ ከሌለ በአውቶቡስ ትሄዳላችሁ፣ ከሌለ በእግር እኮ ነው የምትሄዱት። አቆራርጣችሁ ነው የምትሄዱት። የፊልጵስዩስ አማኞች ገንዘብ የላቸው። ህይወት እንዴት አድካሚ እንደሆነ አስቡ፣ እንዴት ፈታኝ እንደሆነ አስቡ። ያንን ግን accept ማድረግ አስፈላጊ ነው። ህይወቱን በልክ የሚመራ ሰው ለጠላት ወጥመድ የተጋለጠ አይደለም። መስሪያ ቤት በህገ ወጥ መንገድ የሚመጣ ገንዘብ ስግብግብ ስንሆንና የሆነ በምኞት የተሞላን ከሆነ በቀላሉ በአጭሩ በወጥመድ ውስጥ ምን እናደርጋለን? እንወድቃለን፣ እንያዛለን። ነገር ግን አይ በጽድቅ በሆነ መንገድ ብቻ ነው እንጂ የማይገባ ነገር አላደርግም ብንል እኮ ዋጋ ያስከፍለናል። ግን contentment ነው፣ ልክ ነው። እግዚአብሔር ይመስገን። እንደኔ አይነትም አገልጋይ no፣ እኔ በገንዘብ አይደለም አገለግለው፣ ያስፈልገኛል፣ ግን የእግዚአብሔርን ቃል አካፍላለሁ፣ በጽድቅ እንትን አደርጋለሁ። ጳውሎስ የቆሮንቶስ አማኞች ገንዘብ ሲልኩለት እምቢ ብሏል። አልፈልግም አለ።
ሐዋርያ አይደለም ያሉት እኮ ገንዘብ ስላልተቀበለ እኮ። አንደኛ ቆሮንቶስ ምዕራፍ 9 ላይ እኔ ሐዋርያ አይደለሁምን ያለው፣ እኛስ መብት የለንምን ያለው። ጳውሎስና በርናባስ የቆሮንቶስ አማኞችን ሲያገለግሏቸው እነሱ ነው እኮ የመሰከሩላቸው፣ ወደ ጌታ ያመጧቸው እነሱ ናቸው። ግን ብር እንዲሰጧቸው አይፈልጉም። ለምን እንደሆነ ታውቃላችሁ? አማኞቹ ሰካራሞች ስለሆኑ፣ አመንዝራ ስለሆኑ፣ የማይገባ ሕይወት ውስጥ የሚኖሩ ስለሆኑ ከእነሱ ምን ትወስዳላችሁ? ከወሰዳችሁ እኮ መገሰጽ አትችሉ፣ መምከር አትችሉ። አንተ ተስተካከል ብትሉት የሚቀጥለው የቤት ክራይን አልከፍልም ቢላችሁ ምን ትላላችሁ? ወስዶ የሆነ ነገር በተለይ አገልጋዮችን እንዴት እንደምንሳሳት ታውቃላችሁ? በተለይ የክፍለ ሀገር አገልጋዮች ውጤታማ የሆኑ በክፍለ ሀገር አዲስ አበባ መጥተው ሲያገለግሉ የመጀመሪያው በተለይ ዘማሪ ከሆኑ የመጀመሪያውን ካሴት እስከሚያወጡ ድረስ ቅባቱ አለ። ከዛ በኋላ አንዴ ካሴቱ ከወጣ ይታወቃሉ። እረድ እንትና የእንትና መዝሙር ምናምን ይባላል። ከዛ የሆነ አምክን የሚባል group አለ፣ የሚያስመክን group ነው። ሁሉም ካሴት አላቸው፣ ግን በቡድን ነው የሚሰሩት። እዛ ቡድን ውስጥ ያንን አገልጋይ ያስገቡታል። ከዛ ጠዋት ቁርስ የሚበላው 150 ብር ነው። ምሳ የሚበላው 300 ብር ነው። ካለው እሱ ይከፍላል፣ ከሌለው እነሱ ይከፍላል። ምንም ችግር የለም። አገልግሎት እሱ ባይጠራም እነሱ የተጠሩበት ቦታ ይልኩታል። እሱ ምሳ ይልካል፣ እንትን ይላል። የቡድን ስራ ነው የሚሆነው። እጮኛም አጠገቡ ያስቀምጡለታል። ከዛ በኋላ ያ ልጅ ድሮ የለመደውን ጸሎት ከየት ይጸልይ? ድሮ ሰብሬ ሻይ ቤት ገብቶ ድንች ቅቅል በ100 በብር ከ50 በልቶ ጌታን አመስግኖ ይሄድ የነበረ አሁን እሱን አስተተውታል። ኑሮውን ለውጠውበታል፣ ምግቡን ለውጠውበታል፣ life ኡን ለውጠውበታል። መጨረሻ ላይ WhatsApp እያለ የከተማ ንግግር የለመደ መንፈሳዊ ነገር የሚያደርግ ግን ከእግዚአብሔር የራቀ አይነት ሰው ይሆናል ማለት ነው። ግን እዚህ እንትን ውስጥ እዚህ አምክን group ውስጥ አልገባም ብለው ራሳቸውን የገዙ ባልተፈለገ መንገድ አልሄድም ያሉ መንፈሳዊ ሕይወታቸውን የጠበቁ ደግሞ አሉ። ስለዚህ መንፈሳዊ ውጊያ serious ስለሆነ ለመጋደል ራሳችን ምን ማድረግ አለብን? ማዘጋጀት አለብን። መቀለድ የለብን። ሁሉ ነገር ያልፋል። እግዚአብሔር ይመስገን። እግዚአብሔር ሁሉን ሰርቶ ተፈጸመ ብሎ የከበረ ሕይወት ሰጥቶናል። ይሄ የሰጠን ነገር ውድና በእውነት እሱ የሰራልን ነገር የከበረ መሆኑን ለሱ ማሳየት የምንችለው ስለዚህ እውነትና ስለተሰጠቀበት ስለተሰጠን ስለከበረው ሕይወት ምን ማድረግ ስንችል ስንጋደል ነው። እየሰማችሁ ነው። አንድ ሰው ውድ ዕቃ ሲኖረው የሚያስቀምጥበት ቦታ የተለየ ነው። ሌባ እንዳይሰርቀው በቀላሉ እንዳይወስድበት። አንዳንዴ ደግሞ ባንክ ቤትም ሂዶ ሊያስቀምጥ ይችላል። የከበሩ ዕቃዎች እዛ ይቀመጣሉ። ውድ ነዋ። ከሕይወት በላይ ምን ውድ አለ? እግዚአብሔር ይመስገን። እሱን ዋጋ ከፈለልን ኢየሱስ አዳነን። እግዚአብሔር ይመስገን። ይሄ የተቀበልኩት የከበረ ነው። አዎ፣ ለእሱ የሚመጥን life ኑር። በመኖር ስጦታ ውድ እንደሆነ እያሳየኸው ነው፣ እየነገርከው ነው። አንድ ሰው ሩጦ መጥቶ እስቲ ሞባይልን ልውሰድ ቸግሮኝ ነው፣ በእውነት ቸግሮኝ ነው፣ ጌታ ምስክሬ ነው ቢል እሰጠዋለሁ? ስነ ስርዓት ያዝ ነው የምለው። 17,000 ብር የተገዛ ሞባይል ዝም ብሎ የጌታን ስም ጠርቶ ይወስዳል? አይቻልም። በጣም ከቸገረ የ300 ብር አለ፣ ያውም የሚሰራ ማለት ሰው እጅ የነበረ ልሰጠው ይችላል። ዋጋ ውድ በሆነ ቁጥር ምን ለዛ ነገር ምን እንሰጣለን? ዋጋ እንሰጣለን። ህይወትም እንደዚህ ነው። ሰው በቀላሉ የሚሰናከል፣ በ100 ብር የሚሰናከል፣ በቀላሉ በትንሹ የሚያጉረመርም፣ በቃ ረስተኛል፣ ትተኸኛል፣ እንትን ሌሎቹ ስራ ሲያገኙ አንተኛ እኔን እንትን ካለን አንድ እውነት ምንድን ነው መሰላችሁ? የተቀበልነውን ነገር አላወቅነውም ማለት ነው። ምን ችግር አለ? አንተ ስራ ፈተና ቢገጥምብህ፣ ሁሉም ሰው ያለ ጌታ ፈተና ይገጥምበታል። ምን አዲስ ነገር አለ? አንተ ከኔ ጋር ሆነ ባለቤቴ ትሞታለች፣ በሕይወት መኖር ነበረባት። ምን አንተ ባለቤቱም ልጆቹም የሞቱበት አለ እዛ በዓለም ሚስቱ የሞተችበት፣ ባሏ የሞተበት፣ በዓለም ያለ ሰው የማይደርስበት ነገር ለእኛ ብቻ የደረሰ ነገር የለም። መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን።
የእኛ ግን መጽናኛ አለን፣ እግዚአብሔር ይመስገን። ልጃችን ቢሞት ጌታ እናመሰግናል። ቢያንስ ወደ እሱ ነው የሚሄደው አገኘዋለሁ እንዳለ ምንም ነገር ቢገጥመን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይሄንን ነው የሚለው። ስለዚህ በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉ ተጠርታ ይሄን ያበረታቻል። ሌላ የሚላቸውን ነገር ተመልከቱ። ይቺን ምዕራፍ 2 ላይ ተመልከቱ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ ሁለተኛ ምዕራፍ ፊልጵስዩስ ምዕራፍ 2 ከቁጥር 1 ጀምሮ፣ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሆንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። የፊልጵስዩስ አማኞች ይሄን መንፈሳዊነታቸውን ጠብቀው እስከ መጨረሻው እንዲሄዱ ነው የሚመክራቸው አይደል? ስለዚህ አንድ ከመንፈሳዊ ውጊያ ካለ ከገጠማቸው እየመጣ ካለ ፈተና የሚጠበቁበትን ነግሯቸዋል። ይሄ መጋደል ደርሶባቸዋል ይላል። ስለዚህ እኔ ልክ እንደምጋደል ተጋደሉ አላቸው። ክርስቶስ አሸንፎታል። ምን ታደርጋላችሁ? ነገር ግን የቤተ ክርስቲያን challenge ፈተናዋ ውጭ ብቻ አይደለም። የት ነው? ውስጥም ነው። ውስጥም ነው። በአማኞች መካከል ያለውን challenge ያለውን ፈተና መፍታት ካልቻለን ከውጭው ባልተናነሰ ልክ የውስጡ ምን ሊያደርገን ይችላል? ሊያፈርሰን ይችላል። መጽሐፍ ቅዱስ ይሄን ይናገራል። እርስ በርሳችሁ ስትበላሉ እንዳትጠፋፉ ተጠንቀቁ ይላል። እንዴት ያለ ፈተና፣ እንዴት ያለ challenge የተቋቋመ ክርስቲያን ማህበረሰብ በውስጡ በሚፈጠር አለመግባባት ሊፈርስ ይችላል። ለምሳሌ ሐዋርያቶች እንደዛ ታምራትና ድንቅ እያደረጉ መንፈስ ቅዱስ ወርዶባቸው በአንድ ጊዜ 3000 5000 ሕዝብ እየዳነ፣ ጥላቸው እየፈወሰ፣ ልብሳቸው እየፈወሰ ጌታን በታምራትና በድንቅ ቃሉን ያጸና ነበር ይላል። አስደናቂ በነበረበትና የውጭ ሰዎች ይፈሯቸው ነበር ይላል፣ ያከብሯቸው ነበር ይላል። ጌታም የሚድኑትን ዕለት ዕለት ይጨምር። ምን ማለት ነው? ውጤታማ ሆነዋል በውጭው አካሄድ ማለት ነው። ነገር ግን ውስጣቸው ችግር ተፈጠረ። የሐዋርያት ሥራ ምዕራፍ 6 ላይ ነው፣ ምዕራፍ 5 ነው 6 ላይ ዲያቆናት የተሾሙበት 6 ላይ ምንድነው ችግር የነበረው? ሁሉም ንብረቱን ሀብቱን እየሸጠ እየመጣ እነሱ ጋር ይሰበሰብ ስለነበረ፣ ህብረቱ ቤተሰባዊነትም ጭምር ስለነበረ፣ በመካከላቸው ችግረኛ እስከማይሆን ድረስ ያላቸውን ንብረት አንድ ላይ አድርገው እየተከፋፈሉ ይኖሩ ነበር። እንደዚህ ነው life ኣቸው የነበረው። ምክንያቱም ስደቱ serious ነው። አመናችሁ ማለት ከዚያ ያጠፏቸዋል። ስለዚህ ሰው ያለውን ሽጦ አምጥቶ በአንድ ነበር ይኖሩ የነበሩት። ስለዚህ እነዚህ ሐዋርያቶች ውጭም ይሰብካሉ፣ ውስጥም መጥተው ለሰው ደግሞ የማዕድ አገልግሎት ምን ያደርጋሉ? ይሰራል። አልቻሉም። እየበዙ ስለመጡ ከሌላ አካባቢ የመጡ አይሁዶች መበለቶቻቸው ሲበደሉ አዩ። ስለዚህ በነማ ላይ ማጉረምረም ጀመሩ። በነ ጴጥሮስ ላይ፣ በነ ሐዋርያቶች ላይ፣ በእነዚህ ልብሳቸው ጥላቸው በሚፈውሰው ላይ ማጉረምረም ጀመሩ። ተመልከቱ። አንዳንድ ጊዜ ሰዎች አገልግሎት ላይ እኮ በጣም በቃ በአገልግሎቱ የምትባርኩት የምትደሰቱበት ሰው በቃ በጣም ተደስቶ፣ አንዳንድ ሰዎች እዚህ church ነው እንደውም መያዝ የምፈልገው፣ ነቢይ ከሌ ወይ ሐዋርያው ከሌ ጋር ወይኔ ወይኔ ራሱ እንደው ደስ ሲለኝ ብለው ገብተው እዛ ቁጭ ብለው ከዛ ሰው ጋር አብሮ ለመሆን ሲሞክሩ ሌላ part ኡን ያያሉ። ያልተገባ ጠባዩን ሊያዩ ይችላል። ሊሰነካከሉ ይችላል። ከዛ ጥለው ሁሉ ይሄ የሰይጣን መንፈስ ነው የሚሰራበት ወደሚለው ሁሉ ሊመጡ ይችላል። ሰውየው ግን የሰይጣን መንፈስ ስለሚሰራበት ላይሆን ይችላል። ለምንድን ነው? እሱ ሁሉን እሱ ልስራ ስለሚል ነብይነቱንም እሱ፣ ማስተናገዱንም እሱ፣ መወሰኑንም እሱ፣ መሰብሰቡንም እሱ ለምን ባለራዕይ ስለሆነ፣ መስራችና ባለራዕይ ስለተባለ። መስራችና ባለራዕይ የሚባል ታሪክ የለም በቤተ ክርስቲያን ውስጥ። መስራችና ባለራዕይ ክርስቶስ ብቻ ነው። ቤተ ክርስቲያን ከየት ተነስታ ወዴት እንደምትሄድ ተጽፏል። አንተ ምን ነቢይ ስለሆንክ ምን ልትል ነው? ወደ ግራ ልትል ነው? በቃ ይኸው ተጽፏል። አንዳንድ ሰዎች እኔ ሸክሜ ያለኝ ለእህቶች ነው፣ የእህት ቤተ ክርስቲያን ነው የምጀምረው ብሎ ራእይ ጌታ ሰጥቶኛል ይላል። እንደዚህ አይነት ራእይ የለም። ለእህቶች ብቻ የሚል ራእይ የለም። ቤተ ክርስቲያን እህቶችም ይመጣል፣ ወንድሞችም ይመጣል። እኔ እግዚአብሔር የሰጠኝ ሸክም ከፍታን መውረስ የሚል ነው ብሎ አንዱ ፓስተር ምንድን church ጀምሮ እኮ ነው ከፍታን መውረስ ነው ራእይ የሰጠኝ። ምንድን ነው እሱ አብራራ ሲባል top top የሆኑ ሰዎችን መድረስ ነው የኔ ድርሻ። ከሯጮች ዋና ዋናዎችን፣ ከዘፋኞች ዋና ዋናዎች፣ ከሀብታሞች ዋና ዋና እና እስረኞቹን ማን ያደርሳል? እንዲህ አይነት የለም። ቤተ ክርስቲያን ከሆነ ከአንተ መግለጫ አይጠበቅም። ይኸው የተገለጣል። ግልጽ ነው የምለው ነገር ግን ብዙ የተለመዱ ነገሮች ስላሉ እኔ ባለራዕይ ነኝ ለቸርቿ ከዚህ በኋላ እኔ በቃ ጥቁር ይሁን ከጥቁር ቀይ ይሁን ካልኩ ቀይ ነው የምፈልገው ይመጣል፣ የማልፈልገው አይመጣም። እኔ ምን ይሄ የአእምሮ ህመም ሲጀምረን የሚሆን ነገር ነው። ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም። ስለዚህ እነዚህ ሐዋርያቶች ለሐዋርያነትማ ጌታ ተናግሯቸው መርጧቸዋል። Successful ናቸው። መስተንግዶ ላይ ግን አልነበሩም። ወዲያውኑ ማጉረምረም ሲፈጠር ቶሎ ብሎ ምንድን ነው ያሉት? እኛ ለጸሎትና ለቃሉ ይቅርታ አድርጉልን፣ ይቅርታ አድርጉልን፣ እኛ ለጸሎትና ለቃሉ ለተጠራንበት። እናንተ የምትፈልጉትን ሰው ወንድሜን ላምጣና ላስቀምጥ አላለ፣ አጎቴን ላምጣ አላለ። እሺ አሁን እንደዚህ ነው የሚደረገው። አጎት ይመጣል። በባለራዕዮቹ ቤት ውስጥ ብትሄዱ ማንም ሰው እዛ ውስጥ በኃላፊነት ሊቀመጥ አይችልም። ወንድም መሆን አለበት፣ የወንድም ልጅ መሆን አለበት፣ ወይ ደግሞ ዘመድ መሆን አለበት። እዛው አባቱ ዳኛ ልጁ ቀማኛ ይላል የሀገሬ ሰው። አባቱ ዳኛ ነው፣ ልጁ ቀማኛ ነው። ሲቀማችሁ የት ነው የምትሄዱት? ዳኛው ማንድን ነው? የ6 ወር ይቀጥርሃል። በሚቀጥለው 6 ወር ሲቀጥርህ ወይ ጅብ ይበላሃል ወይ በቃ እንትን። ሐዋርያቶች ግን ጸጋቸው የቀጠለው ወንድማቸውን ስለሾሙ አይደለም። እናንተ ጥሩ ነው፣ መንፈስ አለበት፣ ጠቢብ ነው፣ አስተዋይ ነው የምትሉት ምን አድርጉ? ምረጡ። መረጡ። እነ ዲያቆናትን፣ እነ ፊልጶስን፣ እነ እስጢፋኖስን ምን አይነት ሰዎች እንደተመረጡ ተመልከቱ። እሳት የሆኑ። ለዛ ነው ክርስትና የቀጠለው። እንደው ዝም ብሎ እኮ ሰው በእግዚአብሔር ቤት ውስጥ እኮ ጸጋው ተጠብቆ አይሄድም። ለጌታ ክብር እንደው ዝም ብሎ እኮ የሚባል ነገር የለም። ራስን እየሰጠህ እየተውክ ራቅ እያልክ ያው እንጃል አንተ ችግር አለብህ ላናግርህ እፈልጋለሁ ከተባለ መተህ ቁጭ ብለህ ችግርህን መስማት አለብህ፣ መስማት አለብህ። አንተ ማን ነህ? ክርስቶስ ነህ። አንተ አገልጋይ ነህ። ሌላ ነገር ምን አለ? ወገኖቼ እኔ መሰረተ ክርስቶስ ቤተክርስቲያን ነው ያለሁት። ከአራቱ ሳምንት አንድ ሳምንት church ሄጄ ቁጭ ብዬ አመልካለሁ። እንደኔ አይነት ስንት ዓመት ሙሉ የሰበከ ሰው ቁጭ ብሎ ሌላ ሰው ሲሰብክ ያመናል እኮ እኛ። ምክንያቱም እኛ ስንናገር ነው የኖርነው፣ ሰው ሲሰማን ነው የኖርነው። የሆነ ሌላ ሰው መጥቶ ቆሞ ሲናገር እኮ ናና ነው የሚለን ለምደን። ተስፋዬ ጋቢሶ እንዳለው ሰምቶ አለማረፍ ተናግሮ አለማረፍ መስማትን ያግዳል እንዳለ፣ ግን ቁጭ ብዬ እንደማንም ሰው ሰማለው። ልክ ነው። ምንድን ነኝ እኔ? ምንድን ነህ አንተ? ይሄ ራሱን የቻለ ትልቅ መንፈሳዊነት ነው። እግዚአብሔር ይመስገን። አያችሁት? ስለዚህ በመካከል የሚፈጠሩ problem ኦች serious ናቸው ማለት ነው። እንደገና በዛ ውስጥ ደግሞ እኮ ብዙ አይነት problem ኦች ሊኖሩ ይችላሉ። ሐዋርያው ጳውሎስን ከመከራቸው ነገር አንዱ እርስ በርሳቸው ግጭት እንዳይኖር መፍትሄው ለሌላው መኖር ነው። መብትን ማስከበር አይደለም። በእግዚአብሔር ቤት ውስጥ መብት ማስከበር አይቻልም። መብቴ ነው የሚባል ነገር የለም። ሲጀምርም አገዛዙ ንጉሳዊ ነው እንጂ ዲሞክራሲያዊ አይደለም። ቤተክርስቲያን ዲሞክራሲያዊ አይደለችም። የእግዚአብሔር መንግስት ምንድን ነው? ንጉሳዊ አስተዳደር ነው። እሱ ነው ንጉሱ። እኛ ሁላችንም የእሱ ታዛዥ ባሪያዎች ነው። ቤተ ክርስቲያን ውስጥ መብት አይደለም የምናስከብረው፣ ኃላፊነታችን ነው የምንወጣው። ስለዚህ ጳውሎስ የሚላቸው ምንድን ነው? እንግዲህ እርስ በርሳቸው አንዱ ሌላውን ለሌላው የሚጠቅመውን ነገር ያድርግ፣ እሱ ይጎዳ። ለሌላው መልካም ስታስብ እኮ ሰውዬው already ላንተ አስቦልሃል። እሱ ነው እኮ የሚናገረው። ትልቁ system ይሄ ነው።
ለሌላ የምትኖሩ ከሆነ፣ ለሌሎች attention የምትሰጡ ከሆነ፣ በሌሎች ላይ የማትፈርዱ ከሆነ ህብረቱ ምን ያደርጋል? ይጠበቃል። ለምን? ለሌላ እየኖርክ ስለሆነ። ምን ለዚህ ምሳሌ የሚሰጠው ነገር የመጨረሻው ምን መሰላችሁ? ቁጥር 5 ላይ ምን ይላል? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ምኑ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቃማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህም ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይላል። እግዚአብሔር ይመስገን። ትልቁ ምሳሌ ለህብረታችን ትልቁ ምሳሌ ክርስቶስ ነው። ክርስቶስ ምንድን ነው ያደረገው? ክርስቶስ እኔና እናንተን ለማዳን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ለመቃማት እንደሚገባ ነገር አልሞከረም። ራሱ ምንድን ነው ያደረገው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር ምን አላደረገም? አልቆጠረም። የሥላሴ ሁለተኛው አካል እኮ ነው። ግን ሰው ለማዳን ምን ሆነ? ወረደ። ምን አደረገ? ከዛ ተመልከቱ። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አምላክ ምን ሆነ? ሰው። ይሄ ክብር ነው። ራሱን ምንድን ነው ያደረገው? ባዶ ነው ያደረገው። በምስሉም እንደ ሰው ተገኝቶ ራሱን ምን አደረገ? ባዶ አደረገ። ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ለሰው ነው ሊሞት የመጣው። የሞተበትን መንገድ ደግሞ በምንድን ነው? በመስቀል ሞት። የመስቀል ሞት ምንድን ነው? የመስቀል ሞት ማለት የሞት ፍርድ የተፈረደበት ወንጀለኛ የመጨረሻ ቅጣቱን ምን የሚያደርግበት የሚያገኝበት። ሰው በመርዝ ልትገሉ ትችላላችሁ፣ በሰይፍ ልትገሉ ትችላላችሁ፣ ወግታችሁ ልትገሉ ትችላላችሁ። ሁሉም ሞት ነው፣ ግን እነሱ ቀላሎች ናቸው። የመስቀል ሞት ማለት ግን እዛ ላይ የመጨረሻ በመስቀል የሚሞት ምን ያለ ነው? የተረገመ እስከሚባል አንዴ ነፍሳችሁ አይወጣም፣ ተሰቅላችኋል፣ ተሰቃይታችሁ ብዙ ብዙ ነገር ሆኖ ነው የምትሞቱት። ለመስቀል ሞት እንኳን የታዘዘ ሆነ። ለማ? ለሌላው፣ ለራሱ ነው አይደል? ማንን? ሰው ለማዳን። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። በዚህም ስም በሰማይ በምድር በሁሉ ቦታ ያለ ሁሉ ምን ያደርግለታል? የሚንበረከክለት ሆነ። ምንድን ነው በክርስቶስ የነበረው ሐሳብ ለእነሱ የሚጠቅማቸው? እናንተ ለሌላው መኖር ስትጀምሩ አትዋረዱ፣ ምን ታደርጋላችሁ? ትከብራላችሁ። ለሌላው መኖር ዋጋ ያስከፍላል። አዎ ዋጋ ያስከፍላል። ክርስቶስ ዝም ብሎ አይደለም ያዳነን፣ ግን ገንዘቡ አረገን። ይኸው ዛሬ ስሙን እንድንጠራ የሚያደርገን እኮ የከፈለልን ዋጋ ነው። እነ ጳውሎስ እስከ ሞት እንዲታመኑ ያደረገው እኮ የሆነላቸውና ያደረገላቸው ነገር ነው። በእንባ እኮ ፍቅሩን የምንገልጠው በትክክል የሆነው ነገር ስለሆነ ነው። ገንዘብ አረገን። በጉልበት አይደለም ያሸነፈን። እግዚአብሔር ኃያል ቢሆንም በምን አላሸነፈንም? በጉልበት አላሸነፈን። አስገድዶ አይደለም የጠራን። በፍቅር በመሸነፍ ዝቅ በማለት ልክ ባልንጀራዬ ብለን የምናስብ ከሆነ ልክ እንደሱ ምን እንሆናለን? የውስጥ ሰላማችን ይጠበቃል። ስላንተ የሚወራው ነገር አለ ብትባሉ፣ ችግር አለ እስቲ ብትባሉ ምንድን ነው የምትሉት? Okay ካለ ችግር ነገሩ ምን ይሁን ይፈታ። ቤተ ክርስቲያን ዲሲፕሊን አርገናሃል ተብሎ ቢባል ምንድን ነው የምትሉት? ተነስታችሁ ትሄዳላችሁ?
Submit ማድረግ።
በቃ submit ማድረግ ነው። ሌላ ነገር ምን ታደርጋላችሁ? አውቀናል፣ ችግር አለ። በዚህ ምክንያት ቤተ ክርስቲያን ቁጭ በል 6 ወር ብልሃለች ብላ በተሳሳተ መረጃ ባላረጋችሁት ነገር ብትላችሁ እናንተ የጉባኤውን መንፈስ የጉባኤውን ጤንነት መጠበቅ የምትፈልጉ ከሆነ ቁጭ ነው። 6 ወር ብዙ እኮ አይደለም። ዓመትስ ቢሆን ምን አለ? መታዘዛችሁ ሲፈጸም አለመታዘዝ ልንበቀል ተዘጋጅተናል ይላል መጽሐፍ ቅዱስ። እሺ ብላችሁ 6 ወር ከተቀመጣችሁ ያገዷችሁ ሰዎች፣ በእናንተ ላይ ክፉ ያወሩ ሰዎች እኮ መጨረሻ ላይ ምን ይሆናሉ? ይጸጸታሉ። አይደለም ሳትሰሩ በትክክል ስህተት እንኳን ሰርተን እኮ ቢሆን የምንባለውን ካረግን ገንዘብ እንሆናለን አንሆንም? እንሆናለን። አያችሁ፣ ለሌላው መኖር። አሁን ጳውሎስ የሚላቸው ምንድን ነው? ከውጭ challenge ኦች አሉ፣ ለመጋደል ready ሁኑ። በውስጥ ያለውን problem ግን ለመፍታት አንዳችሁ ለሌላችሁ ኑሩ። በቤተ ክርስቲያን ውስጥ ስንኖር ብዙ አይነት አመለካከት፣ ብዙ አይነት አስተሳሰብ አለ። ወገኖቼ፣ እኔና እናንተ እንዲህ ተሰብስበን እንድንቀመጥ ያደረገን ህብረታችን ስጋዊ አይደለም፣ በስጋ አይደለም የተገናኘ ነው። በዘር በቋንቋ አይደለም፣ ወይ በጾታ አይደለም፣ ወይም የተማረ ከተማረ ያልተማረ ከተማረ የሚባል እኮ አይደለም። እኛ የህብረታችን መሰረት መንፈሳዊ ነው። መንፈሳዊነቱ ምንድን ነው? በእግዚአብሔር ልጅ ላይ ባለ እምነት ነው ይሄ ህብረት የተፈጠረው። ሳይንቲስትም እንሁን የቤት ሰራተኛ እንሁን፣ ጀነራል እንሁን ጥበቃ ሰራተኛ እንሁን፣ የትኛውም ብሔር ውስጥ እንሁን፣ የትኛውንም ቋንቋ እንናገር፣ ይሄ መሰረታችን አይደለም። መሰረታችን ምንድን ነው? መንፈሳዊ ነው። የእግዚአብሔር ልጅ በማመንና በማወቅ የተመሰረተ ህብረት ነው። ይሄ ህብረት ሲጠነክር ሌላው ነገር ሁሉ እንትን ይሆናል። ስለዚህ በህብረቱ ስንሆን የምንገጥሙን ነገሮች ወገኖች፣ አንድ ጊዜ እኔና አንድ ወዳጄ choir ውስጥ ነበርን እና choir ውስጥ መልእክት አመጣሁ፣ እኔም አመጣሁ፣ ያም ወዳጄም መልእክት አመጣ። Choir ውስጥ 20 ምናምን እንሆናለን። መልእክት አመጣ፣ እየጸለይን ማለት ነው እዛ choir ውስጥ። ከዛ እኛ እየጸለይን እየተጸለየ እኮ ነው። እባክህ ይሄ ዝም ብላችሁ ከእንትን የሰው ነገር እያጠናችሁ እየመጣችሁ እዚህ መናገር የለባችሁ ብሎ ተናገረ። አንድ ልጅ ማለት ነው፣ እዛው ከኛው ከ choir ኡ መካከል ማለት ነው። ወይ ትንቢት እንግዲህ የለም ብሎ ያምን ይሆናል። ብቻ ለማንኛውም የማንንም መረጃ እንትን እያደረጋችሁ እዚህ እንትን አታውሩዋል። እኔ አንድ ውሳኔ ወሰንኩ። በዚህ ሰውዬ በዚህ ልጅ ጥያቄ ውስጥ ገብቻለሁ ማለት ነው አይደል? ሂጄ information እያሰበሰብኩ ትንቢት እየተናገርኩ ነው ማለት ነው። ይሄ የሚያመለክተው negative ነገር ነው። እግዚአብሔር ይገስጽህ። እሺ አንተን ድሮም ዙረት የምትወደው አንተን የምትዞረው እኔ አልዞርም እኮ ማለት ይቻላል እኮ፣ ነገሩ እንደፈለገ ነው ማለት ይቻላል። ከዛ ጊዜ ጀምሮ እኔ አንድ ውሳኔ ወሰንኩ። ይሄ ሰውዬ ይጠረጥረኛል ማለት ነው፣ ወይም ማለት ጥሩ ነገር የለውም፣ ስለ እኔ ያለው መረዳትም ተበላሽቷል ማለት ነው። ከዛች ጊዜ ጀምሮ ይህንን ልጅ መቅረብ ጀመርኩ። Choir ውስጥ ያለ ልጅ ነው። የትም ቦታ ለአገልግሎት ሲሄድ የዛን ጊዜ ደግሞ ስለ መንፈስ ቅዱስ እንጸልያለን ምናምን አገልግሎትና ምን እለዋለሁ፣ እሑድ ስንገናኝ እዚህ እዚህ ቦታ ላይ እነ እንትና ቤት እነ ከበቡ ቤት ጸሎት አለ፣ እዛ ፕሮግራም አለ፣ ለመንፈስ ቅዱስ ለልጆች ጸልይ ተብያለሁ፣ ጸልያለሁ፣ ጸልይልኝ እለዋለሁ። አይጸልይልኝም እኮ፣ ጸልይልኝ። ከዛ ፕሮግራም ከተከናወነ በኋላ ተመልሼ እመጣና በሚቀጥለው ሳምንት ስንገናኝ ይሄው እንደዚህ ሆነ፣ ይሄን ተሞሉ መንፈስ ቅዱስ፣ እንትናም ነበረች፣ ጠይቅ ከፈለክ ነው፣ ከበደችም ነበረች፣ አየለም ነበረ፣ እንደዚህ ነበረ፣ ጌታ ይባርክህ። ሌላ ደግሞ እነግረዋለሁ፣ እንደዚህ ፕሮግራም አለ ምናምን። ግራ ገባው። ፈልጌ እሱን ነው ሰላም የምለው እንዳረሳው ልቤ እየገፋው ስለሆነ ይህን ካስተናገድኩት ገደል ነው እንትን የሚሆነው። ስለዚህ የግድ እንትኑ ማጥፋት አለብን። እና አንድ ቀን አስቆመኝና ምስራቅ መሰረተ ክርስቶስ ፕሮግራም ለየት ያለ ፕሮግራም ነበር። በእውነት አሸነፍከኛል፣ አሸነፍከኝ። ያረገው ነገር እንትን የሚፈጥር ነው። እስቲ አንተ አሁን ሰብከ ሞተሃል፣ ሰብከ ሞተሃል ቢል አንድ ሰው እንዲህ ሰብኬ እንግዲህ የራሴን እንግዲህ ሞክሬያለሁ። ሰብከ ሞተሃል፣ ደህና ሰው የለም፣ እንደው የሚከለክል ሰው የለም፣ በቃ የእናንተ መቀለጃ እንሁን እንዲሆነች ቤተ ክርስቲያን ቢል የሚሰማችሁን ስሜት ተመልከት። አይ ወንድም፣ እኔ እኮ አንቺ ራሱ ያስክ አንተ እኮ አለ ሲሉ ነው የመጣሁት፣ ራሱ ደስ ብሎኛል፣ ጌታ ይባርክ፣ እንደውም ቆይ ሰባቴ ልበል ሲላችሁ የሚሰማችሁ ስሜትና ተቃራኒ ነገር ሲናገር የሚሰማችሁ ስሜት አንድ ነው አይደለም?
አቤቱ ልቤ አይታበይብኝ ይላል። እኔ እኮ ልቤ እኮ በጣም እንትን ሆኗል እኮ። መጨረሻ ላይ ያን ሰው ገንዘብ አደረኩት። እንዴት እንዴት እንደተግባባን መጨረሻ ጸልይልኝ የሚል ሰው ሆነ። መጨረሻ ላይ ለቤተ ክርስቲያን ሙሉ ጊዜውን የሰጠ ሰው ሆነ። እግዚአብሔር ይመስገን። ለምንድን ነው? ለሌላው መኖር ስትጀምሩ በቃ ጠረጠራቸው አይደል? አንድ ሰው በቃ ምንም አላቸው አይደል? በቃ ምን ታደርጋላችሁ? ምን ታደርጋላችሁ? መታዘዛችሁ ሲፈጸም አለመታዘዝ ልንበቀል ተዘጋጅተን። እኔ የመጨረሻ የሰርጌ ቀን ፓስተር ስዩም ነበሩ የመሰረተ ክርስቶስ ፕሬዚደንቱ፣ የዛን ጊዜ ቃል ያካፈሉት የአብያተ ክርስቲያናትም መሪ ነበሩ የዛን። እና ምን አሉ? ኢዮብ አሉ፣ የማታ እሸት አሏት የኔም ባለቤት፣ ይኸው እንዳትጮሁ፣ ትዳር ውስጥ እሳት ካልተነሳ በስተቀር አንድ ላይ እንዳትጮሁ አሉ። እሳት ሲነሳ ብቻ ነው በጋራ መጮህ የሚፈቀድላቸው አሉ። ይኸው 20 ዓመት ሞላን በትዳር፣ አንድ ቀንም እኩል ጮኸን አናውቅም። ግን በተራ በተራ እንጮኻለን። እኔ አንዳንዴ ጮኻለሁ፣ እሷ ዝቅ ብላ ታሳልፋለች። እንደገና ደግሞ እሷ ደግሞ ትጮኻለች፣ እኔ ደግሞ አሳልፋለሁኝ። እግዚአብሔር ይመስገን ስለ ጩኸታችን። አንዱ ለአንዱ መኖር ሲጀምር እንደዚህ ነው የሚሆነው። እግዚአብሔር ይመስገን። እግዚአብሔር የሰማነውን ይባርክልን። የሚቀጥለው ሳምንት እንቀጥላለን። ሃሌሉያ። እንጸልያለን። እስቲ ቁሙና እንጸልይ። ተመስገን፣ ተመስገን። ድንቅ ምክርን የመከርከን አምላክ እናመሰግንሃለን። ድንቅ ምክር የመከርከን አምላክ ተባረክ። ድንቅ ምክርን የሚመክር በግብሩ ማለፊያ ከሆነው ከሰራዊት ጌታ ከእግዚአብሔር ዘንድ ወጥቷል ተብሎ ተጽፏል። እንዲህ አይነት ድንቅ ምክር የመከርከን አምላክ እናመሰግንሃለን። ስለዚህ የከበረ ቃል እናመሰግንሃለን። ስለከበረው ቃል እናመሰግንሃለን። ጌታ ሆይ፣ ይህ የሰማነው ቃል በውስጣችን ፍሬ ስለሚያፈራ እናመሰግንሃለን። የፍርድ ቃል፣ የኩነኔ ቃል አይደለም የሰማነው፣ የጸጋ ቃል፣ የሰሙትን ሁሉ የሚያድን ቃል፣ የሚያጽናና ቃል፣ ለተነገረልን ነገር እንድንበቃ የሚያደርግ መንፈስ ያለበት ቃል ስለሰጠን ተመስገን። ማራባራባ ሼክራባዲና ማሳ ፕሮቮዶሬ ቬጋስ። መንፈስ በባሪያዎች ላይ ይውረድ። መንፈስ ይንካቸው። በኢየሱስ ክርስቶስ ስም መንፈስ ይንካቸው። ይሄ የሰሙት ቃል በውስጣቸው በኢየሱስ ስም ፍሬ ያፍራ። ማክራቫዲና ማላራ ቦሮ ቦዶ ደቤጋ ላራባ ሴክራቫዲና ማሶፖሮ ቦዶ ደቤጋስ ላራባራባ ሼክራቫዲና ማሳፖሮ ቦዶ ደቤጋ ላቡራባዲኒ ሚጋስ። የእግዚአብሔር እጅ፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ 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 ኃይል በወንዶችና በሴቶች ባሪያዎች ላይ ይለፍ። በወንዶችና በሴቶች ባሪያዎች ላይ ይለፍ። በኢየሱስ ክርስቶስ ስም እግዚአብሔር ከፍ ያድርጋቸው። በኢየሱስ ስም በእግራቸው ያቁማቸው። ተምችና ኩብኩባ የበላባቸው ዘመን ይመለስ፣ ይመለስ። ከሳቱበት ይመለሱ፣ ከወደቁበት ይነሱ፣ ግራ ከተጋቡበት ይስተካከሉ። ማክራቫላ ቦሬ ባራባ ሻክራባዲና ማና ማና ማሴ ፕሮቦዶሮቦዶሬ ቤጋስ። በነዛ በ12ቱ አገርን በወንጌል ያዳረስክ ጌታ እነዚህን ባሪያዎችን በኢየሱስ ስም እልፍ አርገ ግለጣቸው፣ እልፍ አርገ ግለጣቸው። በመስሪያ ቤታቸው ይገለጡ፣ በኑሯቸው ይገለጡ፣ በትዳራቸው ይገለጡ፣ በአገልግሎታቸው ይገለጡ። እችን ቤተ ክርስቲያን አስባት። እግዚአብሔር ሆይ፣ እኔንም ስለተናገርከኝ፣ መንፈሴን ስለቀባህ፣ የምናገርበትን ጥበብና መንፈስ ስለሰጠኝ አመሰግንሃለሁ። ክብር ላንተ ይሁን። ከዚህ ወጥተን ስንሄድ በመንገዳችን ሁሉ ቅደም፣ ከክፉ ሰውረን፣ በኢየሱስ ክርስቶስ ሕያው ስም